አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረጀብ ሚዲያ ተከታታዮቻችን እንደምን አላችሁ? ለዛሬ ይዘንላችሁ የቀረብነው የኡሙ ሙሐመድን አስገራሚ ታሪክ ይሆናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ወደዚህ ቤተሰብ ተቀላቀሉን እያልን ዛሬ የኡሙ ሙሐመድን አስገራሚ ታሪክ ይዘንላችሁ መጥተናል። አብራችሁን ቆዩ። አሁን ካለንበት ክፍለ ዘመን በግምት ከ2 አስርት ዓመታት በፊት የተከሰተ ታሪክ ነበር። በዶክተር ሙሐመድ አልሚስሪ ነበር የተተረከው። ታሪኩም እንዲህ ነበር። በግብጽ አካባቢ የምትኖር ስሟ ዳሬን በምትባል የምትታወቅ ሙስሊም ሴት ነበረች። ለበርካታ ዓመታት ልጅ ሳትወልድ በመቅረቷ ከአላህ ተስፋ ሳትቆርጥ ሁል ጊዜ እያለቀሰች ሷሊሕ ልጅ እንዲሰጣት ዱዓ ታደርግ ነበር። ዱዓውም ተቀባይነት አግኝቶ ማርገዟን ስታረጋግጥ እሷም ሆነች ባለቤቷ እርጉዝ መሆኗን የሰማ ወዳጅ ዘመድ ሁሉ ተደሰተ። ወንድ ልጅ ወለደች። ስሙንም ሙሐመድ ብለው ጠሩት። በዚህ የተነሳ እሷ ኡሙ ሙሐመድ፣ ባለቤቷ ደግሞ አቡ ሙሐመድ ተብሎ ተጠሩ። ወልዳ አራስ ሆና በተኛችበት ከሱም ሆነ ከሷ የሚንከባከባት ሰው በቅርብ አልነበረም። ባለቤቷ የቤት ሰራተኛ ሲፈልግ በእድሜዋ የገፋች ሴት እንጂ ሌላ ባለማግኘቱ ለ40 ቀን ደሞዝ ሊከፍላትና ባለቤቱን እየተንከባከበች ከእሷ ጋር እንድትቆይ ተስማምቶ ሴትየዋ ወደ ቤት አመጣት። ምንም ያልነበራት ድሃ ስለነበረች የገባችበት ቤት የሀብታም ቤት ሆኖ ስታገኘው ከ40 ቀን በኋላ ከቤቱ ወጥታ ላለመሄድ ወስና ከሰይጣኗ ጋር መማከር ጀመረች። ከመጣች 2ና 3 ቀናት እንደቆየች ኡሙ ሙሐመድን እንዲህ አለቻት። አንዲት ልጅ አለችኝ፣ ናፍቃኛለችና አይቻት ልምጣ፣ ፍቀጅልኝ። ፍቃድሽ ከሆነና እዚህ ባመጣት አንዳንድ ነገር ታግዘኝ ነበር አለቻት። ኡሙ ሙሐመድ እናት ሆናለች። እሺ ምንም ችግር የለውም አምጫት ብላ ፈቀደች። ልጅቷንም አመጣቻትና እንዲህ አለቻት። ይህ ቤት ንብረት የሚገባው ላንቺ ነው። እናም አንቺ የ17 ዓመት ወጣት ነሽ፣ ወዲህም ቆንጆ ነሽ። እየተዋብሽና እየተቆነጃጀሽ ሰውየውን ቅረቢው። የዚችን ፈዛዛ ባል መቀማት አለብሽ። እርግጠኛ ነኝ አንቺ በፍቅር ታሸንፊያለሽ፣ አንቺን እንጂ እሷን ዞር ብሎ አያይም ብላ እናት ልጇን ስትመክር በስመ ሙስሊም አስመሳዮች እንጂ በልባቸው ተቅዋ አላህን ፍራቻ አልነበራትም እና ልጅቷ የእናቷ ምክር በመስማት ባልየውን ለማታለል ብትሞክርም ተዋበችም አልተዋበችም አጅነቢ የሚያይ አይን ስላልነበረው ውሎ እያደረ 37 ቀን ሆነ። ጊዜው ሊያልቅ 3 ቀን ብቻ ቀረው። ቀደም ባሉት ቀናቶች ይህች ልጅ አልወደድኳትም፣ ሁኔታዋም አላማረኝም፣ እሷም እናቷም ከቤቴ ይውጡልኝ ብላ ለባለቤቷ ነግራው ነበር ኡሙ ሙሐመድ። እሱም እንዴት ብቻሽን ትሆኛለሽ? ለአንድ ወር ከ10 ቀን እድሜ ብቻሽን እንዳትሆኚ አብረውሽ ይሆኑ ታያቸው። ምናልባት የልጅቷ ሁኔታ እኔን ታሳስበኛለች ብለሽ ከሆነ በአንቺ አልጋ ስር ትተኛ ብሎ መፍትሄ በማቅረቡ ይህን ያህል ጊዜ መቆየት የቻለችው በ37ኛው ቀን ጀሚላንም ሆነ እናቷን ብትጣራም አቤት የሚል ጠፋ። ከክፍሏ ወጥታ በየክፍሉ እየገባች ፈለገች፣ ማንም አላገኘችም። በመጨረሻም ባለቤቷ መኝታ ክፍል ውስጥ ብርድ ልብስ ውስጥ ገብታ አገኘቻት። አንቺ ምን አይነት ባለጌ ነሽ? እንዴት አባወራ አልጋ ላይ ትተኛለሽ? በማለት ጮኸችባት። ጀሚላም ማፈርና መደንገጥ ሲገባት አፍሽን ዝጊ፣ ያንቺ ባል የኔም ባል ነው፣ ተከራይቶ ሊያስቀምጠኝ ቤት እያፈላለገ ነው ብላ መልስ ሰጠቻት። በጣም የተበሳጨችው ኡሙ መሐመድ ከጀሚላ ጋር ከአልጋው ውረጂ አልወርድም በሚል ትንቅንቅ ጀመረች። ኡሙ መሐመድ ወደቀች። ኦፕሬሽን ሆና ነበርና የወለደችው ስፉ ተተርትሮ ብዙ ደም ፈሰሳት። ወደ ክፍሏ ለመሄድ ሞከረች። በድጋሚ ወደቀች። ይህን ቆማ የምትመለከተው ጀሚላ ሀዘንተኛና ተቆርቋሪ በመምሰል ድረሱልኝ፣ እመቤቴ ወደቀች፣ ልትሞትብኝ ነው በማለት ጮኸች። ይህን የድረሱልኝ ጩኸቷን የሰሙ ጎረቤቷ መጡ። ከወደቀችበት አንስተው ወደ ሆስፒታል በመውሰድ ባለቤቷን ከስራ ቦታ ደውለው እንዲመጣ አደረጉት። ራሷን የሳተችው ኡሙ ሙሐመድ ሆስፒታል እንደደረሰች ህይወቷ አለፈ። እንዴትና በምን እንደሞተች በተደረገው ምርመራ ከመውደቅ ውጪ ምንም ተለዋጭ ምክንያት አልተገኘም ነበር። ኡሙ ሙሐመድ ወዳጅ ዘመድ በተገኘበት ተቀበረች። የሟች እናት ልጇ ወድቃ እንዳልሞተች የታወቃት ይመስል አንድ ነገርን ተናገረች። የልጇን ባለቤት አቡ ሙሐመድን ጠርታ ልጄ የሞተችው ሚስጥር ለሰው ቢደበቅ ለአላህ አይደበቅም፣ አንድ ቀን ሚስጥሩ ይወጣ ይሆናል በማለት ተናገረች። አቡ መሐመድ ለልጁ ሞግዚት ሌላ ሰው ከማምጣት ይልቅ እናትና ልጅን ላልተወሰነ ጊዜ ልጁን እንዲንከባከቡለት ቀጠራቸው። ጀሚላ ልጁን ትንከባከበውና ታቀርበው ስለነበር ልጄን ከወደደችልኝ እሷን ባገባስ ብሎ በማሰብ ከጀሚላ ጋር ኒካህ አሰረ።
እናትና ልጅ ያሰቡት ተሳክቶ ቤትንም ባልንም ተረከቡ። የሟች እናት ከክፍለ ሀገር የልጇን ልጅ ለማየት መጣች። ከሰራተኛው ጋር ተጋብቶ አገኘችው። አሁንም አቡ መሐመድ ከሰው ቢደበቅ ከአላህ አይደበቅም አለች። እሱም እንደ ቀድሞ ሁሉ ነገሩ ባይገባውም ያው ከእርሱ የሚደበቅ ምን አለ ሲል መለሰ። ልጁን እኔ አያቱ አሳድገዋለሁ ስጠኝ አለችው። በሀሳቧ በመስማማት ወደ ገጠር ወስዳ እንድታሳድገው ፈቀደ። ጀሚላ በሞላና በተትረፈረፈ ቤት ተንደላቃ መኖር ጀመረች። 8 ወንድ እና 3 ሴት ልጆችን በአጠቃላይ 11 ልጆችን በተከታታይ ወለደች። ሁሉንም ልጆቿ በጥሩ እንክብካቤ አደጉ፣ ትምህርትም ጨረሱ። ገጠር ያለው መሐመድን አባቱ እንዳይጠይቀውና ወደፊትም ምንም ነገር መውረስ እንደሌለበት ሀብት ንብረቱንም መናዘዝ መፈረም ያለበት ከእሷ ለተወለዱ ልጆች ብቻ እንደሆነ አሳመነችው። አላህን በማትፈራ ሴት ፍቅር ተጠምዳችሁ ከአላህ ጋር እንዳትጣሉ የሚለውን ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ኢተቁ ዱንያ ወተቁ ኒሳ የሚለውን ረሳና ሴት የላከው ጨለማ አይፈራም እንደሚባለው እሱንም አላህ በማይወደው ነገር ጠምዝዛ የበኩር ልጁን እንዳይጠይቅ አድርገው ነበር። ከዕለታት በአንዱ ቀን ከልጆቻችን ጋር ከከተማ ወጥተን እንዝናና የሚል ሀሳብ አመጣች። እሱም በሀሳቡ ተስማምቶ በቤተሰብ መኪና 11 ልጆቹ ባለቤቱና እሱ 13 ሆነው መንገድ ጀመሩ። የተወሰነ መንገድ እንደተጓዙ ከጭነት መኪና ጋር መኪናቸው ተጋጭቶ ተገለበጠ። 10 ልጆቿ ከአባታቸው ጋር ወዲያውኑ ህይወታቸው አለፈ። እሷ እና የመጀመሪያ ልጇ ብቻ ተረፉ። በጣም ተጎድተው ሆስፒታል ተኝተው ስለነበር ባለቤቷንና ልጆቿን መቅበር እንኳን አልቻለችም። ልጁ በ2 ወሩ ጤንነቱ ተመልሶ ከሆስፒታል ወጣ። የእሷ ጉዳት ከባድ ስለነበር በገባች በ3 ዓመቷ ስትወጣ ልጇ በዊልቸር አውጥቶ ወደ ታክሲው ወሰዳት። በመጓዝ ላይ እንዳሉ ቤትና ንብረቱን ማን መውረስ እንዳለበት በአእምሯ እያሰበች ነበር። አሁን በድጋሚ መኪናው አደጋ ደረሰበት። አንድ የቀረ ልጇ ሞተ። እሷም ከመንገድ ተመልሳ ሆስፒታል ገባች። ሁኔታውን የሰማው መሐመድ እየተመላለሰ ይጠይቃት ነበር። ከአያቱ ጋር ወደ ጀሚላ ክፍል ሊጠይቋት ገቡ። ጀሚላም ማዘር ይቅርታ ይበሉኝ እያለች እያለቀሰች መጮህ ጀመረች። አላህ በዱንያ ላይ ተበቀለኝ፣ ቀጣኝ፣ አሰቃየኝ። 11 ልጆቼን ከነአባታቸው መቅበር እንኳን አልቻልኩም። በቁሜ ሞቻለሁ። ክፋት በእኔ ይብቃ። ያኔ ኡሙ መሐመድ ስትሞት ለሰው ቢደበቅ ለአላህ አይደበቅም ብለው ተናግረው ነበር። ይኸው የተደበቀው ነገር ሁሉ ገሃድ ወጣ። የአኺራው ቅጣት እንኳን ይቅርብኝ፣ አውፍ በሉኝ። ኡሙ መሐመድን ገፍትሬያት ነው ወድቃ የሞተችው። ባሏንና ንብረቷን ለመቀማት በሰራው ተንኮል ነው ይህን ሁሉ የደረሰብኝ በማለት ሚስጥሯን እዛው አጋለጠችው። ሙሐመድና አያቱ አሳዛኝ መርዷቸውን ሰምተው ወደ መጡበት ተመለሱ። ዳግም ከሆስፒታል ስትወጣ አባቷ ነበር የወሰዳት። ትንሽ እንዳስታመማት እሱም ሞተ። በዚህ መካከል ሙሐመድ እኔን ባትወልጅኝም እናቴ ነሽ፣ ከዛሬ ነገ ድነሽ ሀብት ታካፍኛለሽ ብዬ ነበር እስካሁን የታገስኩት። ካሁን በኋላ የአባቴን ንብረት ፈልግ ነው በማለት ጠየቀ። አዎ አላህ አመቻችቶልሃል፣ አንተ ብቻህን መውረስ እንድትችል አድርጎ ልጆቼን አስገልሎልሃል ብላ ለሁለት ተካፈሉ። የእርሷን ድርሻ እንዲያንቀሳቅስ አንድ አላህን የማይፈራ ወንድሟ ውክልና ወሰደ። ነገር ግን ለጀሚላ አንድ ሳንቲም ሳይሰጣት ይጨፍርበት ጀመር። እሷም የምትበላው እንኳን አጥታ ስትሰቃይ ጎረቤት የሰጣትን እየቀመሰች ካልሆነም ጾሟን እየዋለች በመጨረሻም በባዶ ቤት ሞታ ተገኝታለች። ይህም በዶክተር ሙሐመድ ወይም አቡ አሚር ተዘግቧል። ውድ የቻናላችን ተከታታዮች ታሪኩ ይህን ይመስላል። ነገር ግን ከታሪኩ የምንማረውን በአጭሩ ልንገራችሁ። በታሪኩ ላይ ክፋትና በምቀኝነት የሰራችው ወንጀል ለልጆቿም ተርፏል። ምንም እንኳን እሷ ባደረገችው ነገር ሁሉ ጥፋት ባይኖርባቸውም የቅጣቱ ገፈት ቀማሽ ሆነዋል። በምንሰራቸው ወንጀሎች አላህን በማስቆጣት ሌሎች የቤተሰብ አባላትንም ችግር ውስጥ እንከታለን። ስለዚህ በራሳችንም በቤተሰቦቻችንም ላይ የአላህን ቁጣ ከመውረዱ በፊት ከወንጀሉ መታቀብና መቶበት ይገባናል እላለሁ። ውድ የተከበራችሁ የዚህ ቻናል ቤተሰቦች subscribe በማድረግ በስተመጨረሻም እንድትቀላቀሉ ጋብዛለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።